ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች። በዛሬው ቪዲዮአችን ላይ የጠቆረና እጅግ በጣም የሚያስጠላ ሸካራ ከንፈርን በለስላሳ ከንፈርና እጅግ በጣም በአማረና በተዋበ ከንፈር መቀየር የሚችሉበት እጅግ በጣም አስገራሚ ቪዲዮ ነው። ምንም አይነት ወጪ ሳታወጡ ቤታችሁ ውስጥ ባሉ ነገሮች ብቻ ተጠቅማችሁ ከንፈራችሁ ያማረና ደስ የሚል ማድረግ ትችላላችሁ። በይበልጥ እጅግ በጣም ለጠቆረና ላስጠላችሁ ሰዎች ይሄ ቪዲዮ ለእናንተ ወሳኝ ነው። በቅንነት ቪዲዮን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እጅግ በጣም ጠቃሚ ቪዲዮ ነው። በመጀመሪያ ግን የከንፈር መጥቆር በምን በምን ምክንያቶች ይከሰታሉ የሚለውን ማወቅ አለብን። ምክንያቱም አንድ ነገር መንስኤውን ካላወቃችሁ መልሳችሁ ያን ነገር በማድረግ ደጋግማችሁ ወደ ችግሩ ትገባላችሁ ማለት ነው። የጠቆረ ከንፈር ሊያስከትሉ የሚችሉት አብዛኛው ችግሮች በራሳችን መከላከል የምንችላቸውንን ከዛ ውስጥ ከፍተኛ ለሆነ የፀሐይ ብርሃን ወይ ለፀሐይ ጨረር መጋለጥ ነው። እጅግ በጣም ከፍተኛ ለሆነ የፀሐይ ብርሃንና የፀሐይ ጨረር ስትጋለጡ ከንፈራችሁ ብቻ እጅግ በጣም ጥቁር ያለና ክሰል የመሰለ ከንፈር እንዲኖራችሁ ያደርጋል። ይሄም የመጀመሪያው መንስኤ ነው ማለት ነው። ስለዚህ ከከፍተኛ የፀሐይ ብርሃን ለፊታችንም ለከንፈራችንም መቆጠብና መራቅ አለብን። ሌላኛው በአለርጂ ተጠቂ ከሆንን ነው። አንዳንድ አለርጂዎች እጅግ በጣም የጠቆረና የሚያስጠላ ከንፈር እንዲኖረን ከፍተኛ ሚና ይጫወታሉ። ይሄም ብዙ ሰው የማይገነዘበው ግን ብዙ ሰው እየተጠቃበት ያለው ነገር ለአለርጂ መጋለጥ ነው። ሌላኛው ጥራታቸው ያልተጠበቁ የከንፈር ቅባቶችን መጠቀም ነው። አብዛኛው ሰው ከመንገድም ዝቅተኛ ዋጋም ካለው ነገር ላይ እየገዛ ከንፈሮቻችሁን ትቀባላችሁ ወይ ትጠቀማላችሁ ማለት ነው። ይሄ ደግሞ እጅግ በጣም የጠቆረና ከዛም ባለፈ ጤና ላይ ጉዳት ሊያመጣ የሚችል ነገር ያመጣል። ስለዚህ አቅም ባይኖራችሁም ወይም መግዛት ባትችሉ በአቅማችሁ ለምሳሌ ውድ chapstick መግዛት ማትችሉ ከሆነ በአቅማችሁ ትክክለኛ original ቫዝሊን መጠቀም እጅግ በጣም አስፈላጊ ነው። ምክንያቱም ጥራታቸውን ያልጠበቁ ጊዜያቸው ያለፉ chapstick ኦችን ስትጠቀሙ ለከንፈራችሁ ከምግብ ጋርም ስትበሉ ወደ ሆዳችሁ ስለሚገባ ለጤናችሁም ለከንፈራችሁም እጅግ በጣም ጉዳት ያመጣልና ጥራታቸውን ያልጠበቁ chapstick ኦችንም መቀባት ለከንፈር መጥቆር ከፍተኛ ሚና ይጫወታል። ሌላኛው ሲጋራ ማጨስ። ሲጋራ የሚያጨሱ ሰዎች ከከንፈራቸው አይታችሁ ትለያቸዋለች። ከንፈራቸው የጠቆረና የበሰበሰ ከንፈር ነው። ምክንያቱም ሲጋራው በተደጋጋሚ ሲያጨሱበት እጅግ በጣም ከንፈርን ይጎዳል ማለት ነው። ሌላኛው አልኮል መጠጥን መጠጣትና ጫትን መቃም ነው። ከላይ እንደጠቀስነው ይሄም በሱስ ውስጥ የሚካተት ነው። አልኮል መጠጥን አዘውትረው የሚጠጡ፣ ጫትን አዘውትረው የሚቅሙ፣ ሲጋራን አዘውትረው የሚያጨሱ ሰዎች ለዚህ ችግር ለመጋለጥ እጅግ በጣም ቅርብ ናቸው ማለት ነው። ከላይ የጠቀስናቸው የዚህ ችግር መንስኤዎች ወይም የዚህን ችግር ሊያመጡ የሚችሉ ምክንያቶች ናቸው። ታዲያ ከዚህ ችግር በምን መንገድ መላቀቅ እንችላለን? ወይም በአጭር ጊዜ ያለምንም ከፍተኛ ወጪ በከፍተኛ ገንዘብ ምንም ነገር ሳትገዙ ቤታችሁ ውስጥ ባሉ ነገሮች እንዴት ከዚህ ችግር መውጣት ትችላላችሁ የሚለውን እናያለን። የመጀመሪያው የጠቆረ ከንፈርን ለማቅላት ከሚረዱ ዘዴዎች አንዱ ሎሚ ነው። ሎሚ እጅግ በጣም በርካሽ ዋጋ የሚገኝ ነገር ነው። ሎሚ የሞቱ ሴሎችን ለማንሳት እጅግ በጣም ጠቃሚና የጠቆሩ ከንፈርን ለማቅላት እጅግ በጣም አስፈላጊ ነው። አንድ ውሃ ያዘለ ሎሚ፣ ያልደረቀ ሎሚ ትፈልጋላችሁ። አሁን ምነግራችሁ አዘገጃጀቱን ነው። ልብ አድርጋችሁ ስሙ። ሎሚውን በመጭመቅ ማታ ማታ ከ1 እስከ 2 ጠብታ ከንፈርን መቀባት። ማታ ማታ ልተኙ ስትሉ ወደ እንቅልፋችሁ ከመሄዳችሁ በፊት ሎሚውን በደንብ አድርጋችሁ ትጨምቁና 1 ወይ 2 ጠብታ ከንፈራችሁን በደንብ አድርጋችሁ መቀባት። ከዛስ በስሱ ማሳጅ ማድረግ። ከዛ ጠዋት ተነስታችሁ መታጠብ፣ ባትታጠቡትም ችግር የለም። ይሄንንም ለተከታታይ 1 ወይ 2 ሳምንት አድርጉት። ከዛ በኋላ ለውጡን ታዩታላችሁ። እጅግ በጣም ያማረ ከንፈር ይኖራችኋል። ሌላኛው ጽጌሬዳ አበባ። ጽጌሬዳ አበባ የጠቆረ ከንፈርን ለማከም ይረዳል። ጽጌሬዳ አበባ በየሰፈሩ ታገኛላችሁ ማለት ነው። አዘገጃጀቱን ስሙ። ጽጌሬዳ አበባ በማዘጋጅ በአነስተኛ ውሃ ላይ መዘፍዘፍ። ጽጌሬዳ አበባውን እርጥቡን ገና ያልደረቀውን ወይም ኮሾሮ ያልሆነውን እርጥቡን ጽጌሬዳ አበባ ትቆርጣላችሁ። ያዘጋጃችሁትን ጽጌሬዳ አበባ በአነስተኛ ውሃ ላይ መዘፍዘፍ፣ ውሃውን አታብዙበት። ከዛስ ማቆየት፣ ውሃ ውስጥ ማር ወይም ወተት መደባለቅ። ካገኛችሁ ማር ካገኛችሁ ወተት ከሁለት አንዱን መደባለቅ። ይሄንንም በቀን ውስጥ ከ3 ከ4 ጊዜ እየደጋገሙ መቀባት። እርጥብ ጽጌሬዳ ትቀነጥሳላችሁ፣ አነስተኛ ውሃ ላይ ታረጋላችሁ። ከዛስ ማር ወይ ወተት ካገኛችሁ ትደባልቁና ትዘፈዝፉታላችሁ። ከዛስ ውህዱ ይዘጋጃል። ውህዱን በእቃ ላይ ትገለብጡትና አነስ ባለች እቃ ላይ ታስቀምጡና በቀን ሁለቴ ወይ ሶስቴ መቀባት፣ ትቀቡትና ሲደርቅ ደግማችሁ መቀባት። ይህንንም ብታደርጉ እጅግ በጣም በአጭር ጊዜ ከንፈራችሁ ያማረና የተዋበ ይሆናል ማለት ነው። ሌላኛው የወይራ ዘይት። እዚህ ጋር የወይራ ዘይት ስላችሁ ብዙ አይነት forged የወይራ ዘይቶች አሉት። ትክክለኛውን የወይራ ዘይት መምረጥ የእናንተ ስራ ነው። የወይራ ዘይት ከንፈርን በቂ የሆነ እርጥበት እንዲኖረው በማድረግ፣ በማለስለስ፣ በማቅላት ደረጃ እጅግ በጣም ታዋቂና ስመጥር ነው የወይራ ዘይት። አዘገጃጀቱስ ማታ ላይ 2 የወይራ ዘይት ከንፈራችሁን መቀባት። ማታ ልተኙ ስትሉ 2 ጠብታ የወይራ ዘይት ከንፈራችሁን መቀባት፣ ጠዋት መታጠብ። ማታ ልተኙ ስትሉ የወይራ ዘይቱን ከተቀባችሁ በኋላ ትንሽ ማሳጅ ማድረግ በደንብ እንዲዳረስና ከንፈራችሁ ራስ እስኪል ድረስ ማለት ነው። ይህንንም የወይራ ዘይት ተጠቀሙ። ነገር ግን የወይራ ዘይቱን ዝም ብላችሁ ከማይታወቅ ቦታ አትግዙት፣ original ኡ ስለሚያስፈልግ። ሌላኛው ስኳር። ስኳር እንግዲህ በየቤታችሁ አለ። ስኳር የሞቱ የቆዳ ሴሎችን ቀርፎ በማንሳት አዲስ ከንፈር እንድንላበስ ያደርገናል፣ ወይም አዲስ ከንፈር እንዲኖረን ያደርጋል። ስኳር እንግዲህ ማያገኝ ሰው የለም። አዘገጃጀቱ 3 የሻይ ማንኪያ የተፈጨ ስኳር። ስኳሩን ስታደርጉት አንኳር ስኳር አለ። ያንን ድቅቅ አርጋችሁ ትፈጩና 3 የሻይ ማንኪያ ስኳር ታዘጋጃላችሁ። በላዩ ላይ 2 የሻይ ማንኪያ ማር ቅቤ መጨመር። ከዛስ ማዋሃድ፣ በደንብ አርጋችሁ ታዋሃዳላችሁ። ቅቤ ካገኛችሁ ቅቤ፣ ካላገኛችሁ ማርም አርጉት። 2 የሻይ ማንኪያ ቅቤ አርጋችሁ በደንብ ማዋሃድ። ከተዋሃደ በኋላ ከንፈራችሁ ማሳጅ እያደረጉ በደንብ መቀባት። ይህንንም በአንድ ሳምንት ውስጥ ተከታትላችሁ አድርጉት። በተከታታይ ቀናት ተቀቡት። እንደ ቫዝሊን ስለሆነ የሚሆነው በደንብ በተከታታይ ተቀቡት። ይህንንም በአጭር ጊዜ ለውጥ ማየት ትችላላችሁ በደንብ አድርጋችሁ ከተከታተላችሁት። ሌላኛው cucumber። Cucumber ማይገኝበት ቦታ የለም። በዋጋም ደረጃ ርካሽ ነው። Cucumber የጠቆረ ቆዳን ለማከም ይረዳል። አዘገጃጀቱ cucumber ኡን ቆርጣችሁ ማዘጋጀት፣ በቁራጩ ከንፈርን ማሸት፣ በቀን አንድ ጊዜ በተከታታይ በየቀኑ ለአንድ ሳምንት ሞክሩት። Cucumber ለከንፈር ብቻ አይደለም። አይን ስር ከጠቆረ፣ ብልዝ ካለ፣ ቆዳ ከጠቆረ በአጭር ጊዜ ማቅላት ከፍተኛ አቅም አለው። ይህንን ደግሞ ለአንድ ሳምንት ማታ ማታ ሞክሩት፣ ታመሰግኑኛላችሁ። ሌላኛው ማር። ማር እጅግ በጣም ጠቃሚ ነው። ማር በስሱ መቀባት፣ ከዛስ ማሳጅ ማድረግ፣ ጠዋት ለብ ባለ ውሃ መታጠብ። ማታ ማታ ማር ካገኛችሁ አገኛችሁ፣ ግን ለማታገኙ ሰዎች ቅድም በነገርኳችሁ መልኩ ማዘጋጀት ትችላላችሁ። ማር ካገኛችሁስ ማታ ማታ ከንፈራችሁን በስሱ ማሸት፣ ከዛስ ጠዋት ተነስታችሁ በቀዝቃዛ ውሃ ትታጠቡት፣ ለብ ባለ ውሃ መታጠብ። ይሄም እጅግ በጣም ከፍተኛ ጥቅም አለው። ሌላኛው እንጆሪ፣ እንጆሪም ይገኛል። እንጆሪውን በመቁረጥ ማታ ማታ መቀባት፣ ከዛስ ከአንድ ሰዓት በኋላ አሳድሮ መታጠብ። አንድ ሰዓት ትቀቡትና ትጠብቃላችሁ። ታድሩና ጠዋት ትታጠቡታላችሁ። ይሄም በአጭር ጊዜ ውስጥ እጅግ ያማረና የተዋበ ከንፈር ሊኖራችሁ ይችላል ማለት ነው። ከዚህ በመቀጠል ከላይ ያልጠቀስኩት ግን ማወቅ ያለባችሁ እጅግ ወሳኝ ነገር chapstick፣ lipstick፣ ቫዝሊን ማንኛውንም ነገር ከተቀባችሁ በኋላ፣ ሜካፕ የሚባል ከተቀባችሁ በኋላ፣ ለከንፈርም ለፊትም የትኛውም ሜካፕ ከተቀባችሁ በኋላ ሁላችሁም ማወቅ ያለባችሁ ያንን ሜካፕ አብሮ ማደር የለበትም። ጠዋት ሙልጭ አርጋችሁ መታጠብ፣ ከዛስ መቀባት፣ ሲመሽስ መታጠብ። ልተኙ ስትሉ የትኛውንም ሜካፕ አስለቅቃችሁ ታጥባችሁ መተኛት አለባችሁ። ምክንያቱም ሜካፑ ፊታችሁ ላይ ከቆየ አደጋ ይዞ ይመጣል። ከንፈራችሁ እንዲጠቁር፣ ፊታችሁ እንዲበላሽ ያደርጋል። የዛሬው ቪዲዮ ለጠቆረ ከንፈር እጅግ በጣም ጠቃሚ መፍትሄ ነው ብዬ ስላሰብኩ ያዘጋጀሁላችሁ ቪዲዮ ነበር። ሁላችሁም like አድርጉት። ለቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። ሞክሩት፣ ታመሰግኑኛላችሁ። እጅግ በጣም እንወዳችኋለን።